በአማራ ክልል በርካታ ቀጠናዎች እንዲሁም በኦሮሚያ አዳዲስ የውጊያ ግንባሮች ተከፍተው ውለዋል። በግንባሮቹ ፋኖ ታላቅ ድል እያስመዘገበ ሲሆን የአገዛዙ ጦር መውጫ በሮች ተዘግተውበታል። በደቡባዊ ጎንደር ከባድ ጥቃት ሲፈጸም በሸዋ ቀጠና ልዩ የተባለ ድል ተመዝግቧል። በአዳማ የተወሰደውን እርምጃና የደዴሳ አየር ማረፊያ የስጋት መረጃዎችን በዝርዝር ይዘናቸዋል። ታደምጧቸዋላችሁ። ከ4 ኪሎ በሚዘወረው ኃይል የራሱ የአገዛዙ ጸጥታ አባል መገደላቸው መነጋገሪያ ሆኗል። የአብይ አህመድ አስተዳደር የጦር ሰባቂነት ሚና ከፍተኛ ውግዘት እየገጠመው መጥቷል። ሰራዊቱ ይህንን እያየ እንዴት ወንበር ይጠብቃል ያስባለውን መረጃ ትሰሙታላችሁ። ወታደሮቹ ከግጭት ቀጠና እንዲወጡ ውሳኔ ያሳለፈ፣ ቀጠናው ከባድ ስጋት እንደተደቀነበት መሆኑ ሲነገር የወታደሮቹ መውጣት ተጨማሪ ማዕበል እንዳያስከትል ስጋት ደቅኗል። ተመልክተነዋል፣ በዝርዝር ይደመጣል። ሰላም፣ ጤና፣ ፍቅር የምንመኝላችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን እናንተን ይመጥናሉ ብለን ያሰብናቸውን የተመረጡ ዕለታዊ የግንባርና ወቅታዊ መረጃዎችን ወደ እናንተ ይዘን ቀርበናል። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መረጃዎቹ እናመራለን። በርካታ ቀጠናዎችን የሸፈኑ ከባባድ አውደ ውጊያዎች እንደቀጠሉ ናቸው። ዛሬ ሰኔ 17 ቀን 2018 ዓ.ም በተለያዩ ግንባሮች የአገዛዙን ሰራዊት የገጠመው የፋኖ ኃይል በወሰዳቸው የተቀናጁና መብረቃዊ ጥቃቶች ከፍተኛ ድል ማስመዝገቡ ተገለጠ። የአገዛዙ ጦር በሰው ኃይል፣ በቁሳቁስና በስነ ልቦና ረገድ ከባድ ኪሳራ እንደደረሰበትና በሽንፈቱም ሳቢያ በንጹሐን ዜጎችና በማህበራዊ ተቋማት ላይ የዝርፊያና የውድመት ተግባር መፈጸሙ ተረጋግጧል። በደቡብ ጎንደር በጉና ክፍለ ጦር አንዳቤት ብርጌድ የተመዘገበው ታላቅ ድል የፋኖን ወታደራዊ ኃይል አነቃቅቷል። የሜጀር ጀነራል ውባንተ አባተ አንደኛ ኮር ስር የሚንቀሳቀሰው የጉና ክፍለ ጦር አንዳቤት ብርጌድ አናብስቶች በአንዳቤት ወረዳ ልዩ ልዩ አካባቢዎችን ታላቅ ወታደራዊ ድል ተቀዳጅተዋል። አገዛዙ ውጊያ ለመክፈትና የበላይነት ለመያዝ በከፍተኛ ሁኔታ አልሞ በሜካናይዝድና በእግረኛ ጦር ታጅቦ ወደ አካባቢው ቢተም በነጻነት የፋኖ አባላቱ ጥብቅ ከበባ ውስጥ ለማስገባት ጊዜ አልወሰደም። ውጊያ በተደረገባቸው መካነ ስላሴ፣ ውቤ ከተማ፣ ጉልት፣ አፋፍ፣ ጎመለል፣ ወሰንጃ፣ ወይበኝና ቤተ ማርያም ተራራ፣ ማማ ግርጊ በተባሉ ስፍራዎች በተደረገው ለአስጨራሽ የእጅ ለእጅ ውጊያ የጠላት ኃይል አከርካሪው ተሰብሮ ሙሉ በሙሉ ድባቅ ተመቷል። ታዲያ የፋኖን ብርቱ ምት መቋቋም ያቃተውና ከፍተኛ ሰብአዊና ቁሳዊ ኪሳራ ያስተናገደው የአገዛዙ ሰራዊት የተለመደውን ጸረ ሕዝብ ባህሪውን በማሳየት በንጹሐንና በማህበራዊ ተቋማት ላይ ዝርፊያና ውድመት ፈጽሟል። በዚህም ከግለሰቦች ዳሳሽ አበበ ዳኘ ከተባሉ እናት 55 ሺህ ብር፣ ክንዱ መንገው ከተባሉ አንድ አርሶ አደር አብራራ ወታደራዊ ትጥቅ መሳሪያ እንዲሁም ከሶስት ግለሰቦች ለፋኖ መረጃ ትሰጣላችሁ በሚል የእጅ ስልኮቻቸውን በመዝረፍና በመደብደብ የአካልና የስነ ልቦና ጥቃት ፈጽሟል። መካነ ስላሴ የተባለ ቀበሌ ላይ የነበረ የእንስሳት ሕክምና መስጫ ቁሳቁስና የማህበራት ሰነዶች ሙሉ በሙሉ እንዲወድሙ አድርጓቸዋል። የመካነ ስላሴ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት የርዕሰ መምህሩ ቢሮና የመምህራን ማረፊያ ቁሳቁስ የተሰባበረ ሲሆን የትምህርት ቤቱ የገቢ ማሰባሰቢያ ደረሰኝና ፋይሎችም ከጥቅም ውጪ ተደርገዋል። ይህ ድርጊት አገዛዙ ከማህበረሰቡ ጋር በግልጽ የጥላቻ መስመር ላይ መቆሙን ያሳየ ማረጋገጫ ነው ሲሉ ምንጮች መረጃውን አጋርተዋል። በሌላኛው ግንባር መረጃችን የአፋብን ሸዋ ጠቅላይ ግዛት አሳምነው እዝ አርበኞች የውጊያ አድማውን ከአማራ ክልል በማስፋት በምስራቅ ሸዋ ዞን አዳማ ወረዳ ላይ እጅግ ከባድና መብረቃዊ እርምጃ ወስደዋል። በዚህም የተሳካ ኦፕሬሽን የአገዛዙን ኃይል አከርካሪ መስበር የተቻለ ሲሆንም በውጊያውም አንድ የአዳማ ወረዳ ከፍተኛ አመራርና በወረዳው ስር የሚገኝ የአንድ ቀበሌ ፖሊስ አዛዥ ኮማንደርን ጨምሮ በርካታ የአገዛዙ ወታደሮች ተደምስሰዋል። አንድ የአካባቢው የሚሊሻ ጠርናፊ በፋኖ እጅ ከፍንጅ መማረኩን ከእዙ የተገኘው መረጃ ያረጋግጣል። በቀጠናው ከሰሞኑ የተጀመረው የጥብቅ ሚስጥር እርምጃና ኦፕሬሽን ተጠናክሯል። የእዙ አርበኞች ወደ አዳማ ወረዳ ዘልቆ በመግባት ካካሄዱት ውጊያ በተጨማሪ በሀገረ ማርያም፣ ከሰም፣ ከምንጃር ሸንኮራ፣ በዮላት፣ በቅዱስጌ፣ በስሻት፣ በምንታምር፣ በአክርሚትና በሰቃዋጮ ቀበሌዎች እልህ አስጨራሽ ትንቅንቅ በማድረግ የብልጽግናን ጦር እያሽመደመዱት መሆኑ ተገልጿል። በእነዚህ ቀጠና የሸዋ ጠቅላይ ግዛት አሳምነው እዝ ከሰም ሁለተኛ ኮር ስር የሚገኙ ሶስት ክፍለ ጦሮች ባደረጉት አስደማሚ የጋራ ወታደራዊ ቅንጅት በከሰም ቀጠና ሰርጎ ለመግባት የሞከረውን የአገዛዙን ጥምር ጦር አይቀጡ ቅጣት በመቅጣት ደማቅ ድል ማስመዝገቡ ተገለጠ። የኮሩ ህዝብ ግንኙነት ክፍል በቀጥታ ከግንባር ባስተላለፈው መረጃ መሰረት የፋኖን ነጻነት ሰራዊት ለመደምሰስ በከንቱ ምኞት ተነሳስቶ በ42 ተሽከርካሪዎች የተጫነ ግዙፍ የሰው ኃይል በማሰባሰብ በስድስት አቅጣጫዎች ዘመቻ ከፍቶ የነበረው የአገዛዙ ጥምር ጦር በፋኖ የቅድመ መረጃ የበላይነትና ስልታዊ ብልሃት ሳይሰነብት መክኗል። አሳምነው እዝ የጠላትን እንቅስቃሴ አስቀድሞ በመገምገም በሶስት ስልታዊ አቅጣጫዎች ድንገተኛና ከባድ ጥቃት የሰነዘረ ሲሆን፣ በግንባር ቀደምትነት የተሰለፉት የቡልጋ ክፍለ ጦር፣ የነበልባል ክፍለ ጦርና የኃይለማርያም ማሞ ክፍለ ጦር በቅንጅት በመሆን ከአክርሚት ተነስቶ ወደ ሰቃውጮ አቅጣጫ ይጓዝ የነበረውን የጠላት ኃይል ሙሉ በሙሉ በመክበብ አይቀሬውን ፍርዳቸውን ሰጥተዋቸዋል። በእነዚህ አይነተኛ የወታደራዊ መደቆስ እርምጃ በርካታ ቁጥር ያላቸው የአገዛዙ ጥምር ጦር አባላት ሲደመሰሱ፣ የተረፈው የቆሰለና የተበታተነ ኃይል ደግሞ የፋኖን ክንድ መቋቋም አቅቶት ወደ ተራራማ ቦታዎች በመሸሽ ተጨማሪ ድጋፍ በመጠባበቅ ላይ እንደሚገኝ ተረጋግጧል። በፋኖ ሰራዊት የደረሰበትን ታሪካዊና ከባድ ምት መቋቋም ያቃተው የአገዛዙ ጥምር ጦር የተለመደውን የሽንፈት ቁጭት በንጹሐን ዜጎች ላይ በመወጣት በስቻት፣ በጎርፎ፣ በአክርሚትና በሰቃጮ ቀበሌዎች ላይ የዘረፋና የጥቃት እርምጃ ፈጽሟል። ንጹሐን አርሶ አደሮችንና ነጋዴዎችን በከባድ መሳሪያ ዲሽቃ በመተኮስ በማስፈራራት ወርቅ፣ ጌጣጌጥና መሰረታዊ የምግብ እህሎችን የዘረፈ ሲሆን፣ የቤት እንስሳትንም ጭምር በማረድ ዝቅተኛ የሞራል ዝቅጠቱን አሳይቷል። ይህ በአሳምነው እዝ ከሰምኮር የተመዘገበው ታላቅ ድል የፋኖን የስትራቴጂክ ብስለትና አይበገሪነት በድጋሚ ያረጋገጠ ሲሆን፣ የአገዛዙን ጦር ደግሞ ይበልጥ ወደ ማክተሚያው የገፋ የሽንፈት ምዕራፍ ሆኖ ተመዝግቧል። በተያያዘ መረጃ አገዛዙ በምስራቅና ምዕራብ ወለጋ ዞኖች አዋሳኝ ከአርጆ ጉደቱ ከተማ በቅርብ ርቀት ላይ የሚገኘውንና በደርግ ዘመን ተገንብቶ ከአገልግሎት ውጭ የነበረውን የዲዴሳ አየር ማረፊያ አካባቢውን በማጽዳት በአዲስ መልኩ ስራ እያስጀመረው ይገኛል ያሉት ምንጮች፣ ይህም አሁን ካለው ከባድ ውጊያ ጋር ተያይዞ ስጋት መደቀኑን ገልጸዋል። ይህ ስፍራ በአየር ርቀት ልኬትም በቄለም ወለጋ ደምቢዶሎ በኩል ለሱዳን እጅግ ቅርብ በመሆኑም አገዛዙ የጀነራል ሄሜቲን ጦር እንደ drone station እንዲጠቀምበት ለማድረግ አልሞ እየሰራ እንደሆነ ተጠቁሟል። ይህ ወታደራዊ እንቅስቃሴ በአካባቢው በሚኖሩ በርካታ ቁጥር ያላቸው አማራዎች ላይ ከፍተኛ የስጋት ደመና ደቅኗል። ስፍራው በ2013 እና በ2014 ዓ.ም. የጅምላ ፍጅት የተፈጸመበት ጊምቢ ወይም ቶሌ በ10 ኪሎ ሜትር ርቀት ላይ የሚገኝ ሲሆን፣ አሁንም በቶሌ፣ ጊምቢ፣ አርጆ ጉደቱ፣ አርጆ አውራጃ፣ ጨዋቃ ኤፍሬም፣ ዲጋና ከቤኒሻንጉል ጉሙዝ ክልል በአሎጅን ጋንፎይ ወረዳ በሚዋሰነው የዲዴሳ ካምፕ እልፍ አማራዎች እንደሚኖሩ ተረጋግጧል። አገዛዙ ይህንን ስትራቴጂካዊ የአየር ማረፊያ እንደ ጥሩ አጋጣሚ በመጠቀም ንጹሐኑን ሕዝብ በድሮን ለመጨፍጨፍና ወታደራዊ የበላይነት ለመውሰድ እያሴረ መሆኑ ተገልጧል። ይሁንና በየግንባሩ እየደረሰበት ያለው ከባድ ወታደራዊ ሽንፈት የሴራው መረብ እየተበጣጠሰ መሆኑን የሚያሳይ ነው። በውጪ መረጃችን የአሜሪካ ሴኔት ወታደሮች ከኢራን ግጭት እንዲወጡ የሚያስገድድ ታሪካዊ ውሳኔ አሳለፈ። የአሜሪካ ሴኔት ፕሬዝዳንት ዶናልድ ትራምፕ የአገሪቱን ወታደራዊ ኃይሎች ከኢራን ጋር ካለው ወታደራዊ ግጭት በአስገዳጅነት እንዲያስወጡ የሚያዝ ታሪካዊ የውሳኔ ሀሳብ በአብላጫ ድምፅ አጽድቋል። ይህ ውሳኔ በዋሽንግተንና በቴህራን መካከል ያለው ውጥረት እያየለ ባለበትና በሌላ በኩል ደግሞ ዲፕሎማሲያዊ ጥረቶች በጀመሩበት ወሳኝ ወቅት ላይ የተላለፈ ነው። በቀረበው የውሳኔ ሀሳብ ላይ ከተሰጠው ድምፅ ውስጥ 48ቱ የሴኔት አባላት የድምፅ ድጋፋቸውን የሰጡ ሲሆን፣ ይህም ውሳኔው በአብላጫ ድምፅ እንዲያልፍ አስችሎታል። በተለይም ፕሬዚዳንት ዶናልድ ትራምፕ ከሚመሩት የሪፐብሊካን ፓርቲ አራት የሴኔት አባላት ፓርቲያቸውን በመለየት ውሳኔውን መደገፋቸው በዋይት ሀውስ ውስጥ ትልቅ የፖለቲካ ድንጋጤ ፈጥሯል። የአርቲ ዘገባ እንደሚያመለክተው ይህ የድምፅ ውጤት ፕሬዚዳንት ትራምፕ በኢራን ላይ የሚከተሉት ጠንካራ ፖሊሲ በገዛ ፓርቲያቸው አባላት ጭምር ከፍተኛ ተቃውሞ እየገጠመው መሆኑን ማሳያ ተደርጎ ተወስዷል። ይህ የሴኔቱ ውሳኔ የተላለፈው የአሜሪካና የኢራን ተደራዳሪዎች ዘላቂ የተኩስ አቁም ስምምነት ለማድረግ በስዊዘርላንድ ገለልተኛ በሆነ ስፍራ ውይይት እያደረጉ ባሉበት ወቅት ነው። ሁለቱ ወገኖች በ technical የድርድር ነጥቦች ላይ ከስምምነት መድረሳቸው የተሰማ ሲሆን፣ የሴኔቱ ውሳኔ ዋነኛ ዓላማም ይህንኑ የሰላም ሂደት ለመደገፍ መሆኑ ተገልጿል። ውሳኔው አሁን በስዊዘርላንድ እየተካሄደ ያለው ዲፕሎማሲያዊ ድርድር ባይሳካ እንኳን አሜሪካ ተመልሳ ወደ ለየለት ጦርነት እንዳትገባ ለመከላከልና ለኢራን ጦርነት ተልዕኮ ቀጠናው ላይ የተሰማራው የአሜሪካ ወታደራዊ ኃይል በአስገዳጅነት ከአካባቢው እንዲወጣ ለማድረግ ያለመ ነው። ፕሬዚዳንት ዶናልድ ትራምፕ በበኩላቸው በሴኔቱ ውሳኔ ላይ ያላቸውን ከፍተኛ ቅሬታ ገልጸዋል። ሴናተሮቹ በመካከለኛው ምስራቅ እያደረግኩት ያለውን የሰላም ጥረት እያከበዱብኝ ነው ሲሉ የወቀሱት ትራምፕ የሴኔቱ ውሳኔ የዘገየና ትርጉም አልባ ነው ሲሉ አጣጥለውታል። ዋይት ሀውስ ውሳኔውን በቪቶ የመሻር መብት ለመጠቀም እንደሚችልም ፍንጮች ሰጥተዋል። የሴኔቱ ውሳኔ የወጣው በመካከለኛው ምስራቅ ያለው ወታደራዊና ኢኮኖሚያዊ ውጥረት ከፍተኛ ደረጃ ላይ በደረሰበት በአሁኑ ወቅት ነው። ኢራን የዓለም አቀፍ የነዳጅ ንግድ መስመር በሆነው የሆርሙዝ የባህር ወሽመጥ ላይ የምታሳየው ወታደራዊ እንቅስቃሴና የምዕራባውያን የንግድ መርከቦች ደህንነት ጉዳይ አሁንም ቀጠናውን በስጋት ውስጥ ጥሎታል። የአሜሪካ ጦር ከአካባቢው ለመውጣት የቀጠናውን የኃይል ሚዛን ሊለውጠው ይችላል የሚሉ ስጋቶች አሉ። በየመን፣ በኢራቅና በሶሪያ የሚንቀሳቀሱና የኢራን ድጋፍ ያላቸው የታጠቁ ቡድኖች በአካባቢው ባሉ የአሜሪካ ወታደራዊ ሰፈሮች ላይ የሚያደርሱት ጥቃት ሙሉ በሙሉ ያልቆመ በመሆኑ ወታደሮቹን በማስወጣቱ ሂደት ጥንቃቄ የሚሻ መሆኑን የውጭ ጉዳይ ተንታኞች ይገልጻሉ። ምንም እንኳን ወታደራዊ ውጥረት ቢኖርም በስዊዘርላንድ የተጀመረው የቴክኒክ ድርድር ስኬታማ ከሆነ የኒውክሌር መርሃ ግብርንና ማዕቀቦችን በማንሳት ረገድ አዲስ ምዕራፍ ሊከፈት እንደሚችል ይጠበቃል። ይህ የሴኔቱ ውሳኔ የአሜሪካን የውጭ ፖሊሲ አቅጣጫ የሚቀይር ይሁን አይሁን፣ እንዲሁም በስዊዘርላንዱ ድርድር ላይ የሚያሳድረው ተጽዕኖ በሚቀጥሉት ቀናት ተጠብቆ የሚታይ ይሆናል። በማዕከላዊ ኢትዮጵያ የአገዛዙ ጸጥታ አባላት ተገደሉ። የአብይ አህመድ አስተዳደር የጦር ሰባቂነት ሚና ከፍተኛ ውግዘት እየገጠመው ነው። በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞንና በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በሚዋሰኑበት ቀሬ በተባለ ቦታ በራሱ በአገዛዙ የሚደገፉ ታጣቂዎች ባደረሱት ጥቃት ሶስት የጸጥታ አባላት መገደላቸውንና አንድ መቁሰሉ ታወቀ። ጥቃቱ የተፈጸመው ታጣቂዎቹ ከአዲስ አበባና ከቡታጅራ የተነሱ የህዝብ ማመላለሻ ተሽከርካሪዎችን በማስቆም መንገደኞችን ለመውሰድ ባደረጉት ሙከራና የተኩስ ልውውጥ እንደሆነ የአካባቢው ነዋሪዎችና የዞኑ ፖሊስ መምሪያ አረጋግጠዋል። ይህን ተከትሎ የፖለቲካ ታዛቢዎችና የጉዳዩ ተከታታዮች የአብይ አህመድ አስተዳደርን በጥብቅ በመውቀስ ላይ ይገኛሉ። ይኸውም አስተዳደሩ ራሱ ጦር ሰባቂና ሰላም የሚነሳ መዋቅር ያቋቋመ መሆኑን በመጥቀስ እነዚህን ታጣቂ ኃይሎች በስውርና በቀጥታ በመደገፍ ድርጊት ፈጻሚ እንዲሆኑ እያደረጋቸው መሆኑን ይገልጻሉ። እንደ አካባቢው ነዋሪዎችና የምስራቅ ጉራጌ ዞን ፖሊስ መምሪያ ዋና አዛዥ ኢንስፔክተር ሙሰማ ጀማል ገለጻ ታጣቂዎቹ የህዝብ ማመላለሻ አውቶቡሶችን አስቁመው መንገደኞችን አግተዋል። የወረዳው ፖሊስና ሚሊሻዎች ታጋቾቹን ለማስለቀቅ ባደረጉት የተኩስ ልውውጥ ሶስት የጸጥታ አባላት ህይወታቸው ሲያልፍ አንድ አባል ቆስሏል። በመጨረሻም ዘጠኝ የቀሩትን ጨምሮ በአጠቃላይ 48 መንገደኞችን ያለምንም ጉዳት ማስለቀቅ ችለናል ሲል አዛዡ ገልጿል። የዞኑ ፖሊስ ጥቃቱን የፈጸመው ከኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ተሻግሮ የመጣውና መንግስት ሸኔ በማለት የሚጠራው የኦሮሞ ነጻነት ሰራዊት መሆኑን ቢገልጽም ቡድኑ እስካሁን የሰጠው ማረጋገጫም ሆነ ማስተባበያ የለም። ይህ በአካባቢው የተፈጸመው ጥቃት የመጀመሪያ አለመሆኑንና ባለፈው መጋቢት ወርም በአንድ የክልሉ ፖሊስ ኮማንደርና በሲቪል ነዋሪዎች ላይ ተመሳሳይ ጥቃት መፈጸሙን የጠቀሱ የፖለቲካ ተንታኞቹም ችግሩ የስርዓቱ የራሱ መዋቅራዊ ውጤት ነው ብለዋል። የአብይ አህመድ አስተዳደር በአንድ በኩል የህግ ማስከበር ስራ ሰራለሁ እያለ በሌላ በኩል ግን ራሱ ሰላም የሚነሳና ጦር ሰባቂ መዋቅር በመዘርጋት የአገሪቱን ሰላም እያፈረሰ ይገኛል። እነዚህ ታጣቂ ኃይሎች እንደዚህ አይነት ድፍረት አግኝተው በንጹሐን ዜጎችና በጸጥታ ኃይሎች ላይ ጥቃት እንዲፈጽሙ መንገዱን ያመቻቸው፣ ድጋፍ የሰጣቸውና ድርጊት ፈጻሚ ያደረጋቸው ራሱ ይኸው የአስተዳደሩ መዋቅር ነው ሲሉም አብራርተዋል። በአካባቢው በተደጋጋሚ የሚከሰቱት እንደዚህ መሰል እገታዎችና ጥቃቶች ንጹሐን ዜጎች በገዛ አገራቸው በነጻነት የመንቀሳቀስ መብታቸውን አደጋ ላይ የጣሉ ከመሆኑም በላይ የብልጽግና የጸጥታ መዋቅር ራሱ ለታጣቂዎች ተጋላጭ እየሆነ መምጣቱን የአስተዳደሩ ድርብ ሚና እና ውድቀት የሚያሳይ ስለመሆኑም ተጠቅሷል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ስርጭታችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። ጤና ይስጥልንም።